ጎልማሳ ሳለህ ወንድሜ፣ ጎልማሳ ሳለህ ምን አድርገሃል? ምን ያሰብከው ነገርስ አለህ? በጎልማሳነት ዘመንስ ለአንተም ለቤተሰብህም ምን ሰርተሃል? ለሀገርና ለቤተ ክርስቲያንህስ ምን አሻራ ጥለህ አልፈሃል? ነው በጎልማሳነት እድሜህ ሳለህ እንዝላልነት አሸንፎ አስፋልት ለአስፋልት በመዞር ሰፈር በማወክ መጥፎ ጓደኛ ተከትለህ ሰካራምና አመንዝራ ሆነህ መንደር በመበጥበጥ የገሌ ልጅ እኮ ነው ተብለህ እናትና አባትን አሰድበሃል? ነው ወይስ ሁሉ የሚፈራው የሰፈሩ ጀግና ተደባዳቢ ጎልማሳ ሆነህ ማጅራት መቺ ተብለህ ወህኒ ቤት ወርደህ አበባ የመሰለች የምታሳሳ ወጣትነትን እስር ቤት ሆነህ አሳልፈሃል? ነው ወይስ ይህን ሁሉ ነገር ትተህ ጠቢቡ ሰለሞን የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ያለውን ቃል አንብበህ ተመልክተህ ተረድተህ ፈጣሪህን በማሰብ በአገልግሎት በዝማሬ በቅዳሴ እግዚአብሔርን በማገልገል በበጎ ነገሮች በመጠመድ በጎ ነገሮችን በመስራት የበጎ ነገር አበጋዝ በመሆን አሳልፈሃል? ጎልማሳ ሳለህ ምን ህይወት ላይ ነበር? ይህ የምታየው ጎልማሳነት ሁሉን ያስመኛል፣ ሁሉን ያስወድዳል። ጎልማሳነት ያየሁትን ሁሉ ያዩትን ሁሉ ለያዘው የሰሙትን ሁሉ ላግኘው ያሰኛል። ጎልማሳነት እርጥቡንም ደረቁንም የሚበላ የሚነድ እሳት ነው። ጎልማሳነት ያገኘውን ሁሉ የሚወስድ የክረምት ጎርፍ ነው። ስለዚህ ጎልማሳነትህን እንዴት ተንከባክበህ እንዴት አሳለፍካት? አሁንም ቢሆን እንዴትስ እያሳለፍካት ነው? ምክንያቱም ሰው በዚህ በጎልማሳነት ዘመን ሳለ ኋላ ካለፈ በኋላ ሊቆጨው የሚያደርጋቸው ነገሮች ሁሉ ትክክል መስለው ይታዩታል። ሰው በዚህ ዘመን ሳለ የሚከተለው ስሜቱና ፍላጎቱን ብቻ ነውና። ሰው በዚህ ዘመን እያለ የሚያዳምጠው ራሱን ብቻ ነው። ራስን ማዳመጥ ደግሞ ይጥላልም ያነሳልም እንደ ሀሳቡ ነው፣ እንደ አድማጩ ሁኔታም ይወስናል። ጎልማሳነት ወጣትነት ነው፣ ወጣትነትም ጎልማሳነት ነው። በዚህ በወጣትነት ዘመን ደግሞ ሰው የሚያስብ ስለ ጨዋታው፣ ስለ መጠጡ፣ ስለ ስካሩ፣ ስለ መዞሩ፣ ስለ ኳስ ጨዋታው ነው። መጽሐፍ ግን እንዲህ ይላል፣ በዚህ በወጣትነት ዘመን ፈጣሪን አስበው ይላል። የጭንቅ ዘመን ሳይመጣ በወጣትነት ዘመን ፈጣሪህን ካሰብከው ደግሞ በጭንቁ ዘመን እርሱ ያስብሃል። ጎልማሳነት ውበት ነው። ጎልማሳነት ግርማ ነው። ጎልማሳነት ሞገስ ነው። ጎልማሳነት ጸጋ ነው። ጎልማሳነት ኃይል ነው። ግን ጎልማሳነት ንጽሕና፣ ቅድስና፣ ፈሪሃ እግዚአብሔር ከሌለው ውበቱም ረጋቢ ነው። ግርማ ጠፊም ነው። ሞገሱም ቀሪ ነው። ጸጋውም የሚነሳ ነው። ኃይሉም እሳት ፊት ሆኖ የሚቀልጥ ነው፣ ሰም ነው። ቃሉ እንዲህ ይላል፣ አንተ ጎልማሳ ሳለ ወገብህን በገዛ ራስህ ታጥቀህ ወደ ምትወደው ትሄድ ነበር። ጴጥሮስ ገና በእምነት ጎልማሳ ሳለ ሳይሸመግል በራሱ ሀሳብ በራሱ እቅድ ተመርቶ ወደ ወደደው ይሄድ ነበር። አሁን እኛም ጎልማሳ ሳለን ወደሚወደው ወደ ፈጣሪ እንድንሄድም እኛ ወደምንወደው እርሱ ወደሚጠላን ዓለም እንሄዳለን እንጂ እኛ ፈጽመን ብንወደውም ዓለም ግን እኛን በፍጹም አይወደንም። ለምን? እኛ ከዓለም አይደለንምና ስለሚጠላንም ነው። እኛን እያሳደደ ለእግዚአብሔር መስዋዕት ያቀረበ የሚመስለው። ሁሉም ጎልማሳ ሳለ ምኞቱን ተከትሎ ወደሚፈልገው ይሄዳል። ምኞቱን ተከትሎ የሚኮበልለው ጎልማሳ ቅዱስ ጳውሎስ ለወጣቱ ለጢሞቴዎስ በላከው መልእክቱ እንዲህ ይለዋል፣ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይለዋል። የጎልማሳነት ዘመን እንደ ከብት በስሜት የምንነዳበት ሳይሆን በተሰጠን ጉልበት ፈጣሪን አመስግነን ወጥተን ወርደን ሰርተን ተለውጠን ደካሞችን የምንረዳበት የበረከት ዘመን ናትና ጎልማሳ ሳለ ተከተል።
የወጣትነት ዘመን ለምስጋና የምንሮጥባት፣ ለመንፈሳዊ አገልግሎት የምንሽቀዳደምባት ናት እንጂ ዋዛና ፈዛዛ ነገሮችን በመናገር ጊዜ የምናሳልፍባት የዘመን አደባባይ አይደለችም። የጎልማሳነት ዘመን ለሽምግልና ዘመን የሚሆነንን በረከት የምናከማችበት ጎተራ ናት እንጂ የተከማቸውን የምንበትንባት ጋጠ ወጥ የምንሆንባት ዘመን አይደለችም። የወጣትነት ዘመን በቱርክና በህንድ ፊልም ተመስጠን፣ በፌስቡክና በቲክቶክ ናውዘን፣ ራሳችንን በተለያዩ ሱሱ አይነቶች ማርከን ከሌሊቱ 6 ሰዓት ተኝተን ከቀኑ 6 ሰዓት የምንነሳበት አይደለችም። ወንድሜ፣ የባከነ ሰዓት የሚጨምርልህ ኳስ ሜዳ ላይ እንጂ እድሜህ ላይ አይደለምና ወጣት ሳለህ ወጣትነትን በአግባቡ ተጠቀም። ወጣትነትን እንዴት መከተል እንዳለብህ፣ ከስሜትም እንዴት መግታት እንዳለብህ፣ ንጽህናንም እንዴት ገንዘብ ማድረግ እንዳለብህ ከፈለግህ ሲራክን ስማው፣ አንብበውም ተረዳውም። ሰለሞንም እንዲህ ይልሃል፣ ሕፃናትና ጉብዝናህን ከንቱዎች ናቸው፣ የሚሆኑትን ደግሞ ከንቱ ስራ የምትሰራባቸው ከሆኑ ነው። በከንቱ እንዳትቀር ከንቱ ነገርን አትከተል፣ ይልቁንም በሕፃንነትህ ቀንበር ተሸከም። ሰው በሕፃንነቱ ቀንበር ቢሸከም መልካም ነው። ይችን ቀንበር ልዝብ ናት፣ አትቆረቁርም። ቀንበር ያላት ትህትና፣ ፍቅር፣ ፈሪሃ እግዚአብሔር ናት። አበው የተሸከሟት የድህነት ሕይወትም ቀንበር ናት። ቀንበሬን በላያቸው ተሸከሙ ይላል። አንተ ጎልማሳ በጎልማሳነት ፈጣሪን ልትከተለው ከወደድህ እግዚአብሔር እንዲህ በለው፣ አምላኬ አምላኬ ከታናሽነት የጀመረህ አስተማርከኝ፣ እስከ ዛሬም ታምራትን እነግራለሁ፣ እስካረጅም እስከ ሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህንም ኃይልህንም ጽድቅህንም እስክነግር ድረስ አቤቱ አትተወኝ። ጎልማሳ ሳለህ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆያል።